ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ውስጣዊ ኃይልን መጠቀም በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ያለፈውን ቅዳሜ ያሳለፍኩት የአንድ ዓመት ስልጠናዬን ካጠናቀቁ ከመላው ዓለም የተሰበሰቡ አሪፍ ሰዎች ጋር ነበር። ቀኑ በጥሩ ስሜቶችና በ energy የተሞላ ነበር። ምሳ ላይ ግን አንድ ሰው ምናልባትም እናንተም ጭንቅላት ውስጥ ሊኖር የሚችል አንድ ጥያቄ ጠየቀኝ። The Secret የሚለው ፊልምና The Attractor Factory የተባለው መጽሐፍ ውስጥ በዓላማዎች አምናለሁ ብለሃል። Zero Limits የሚለው መጽሐፍ ውስጥ ግን እንደማታምንባቸው ትናገራለህ። አሁንስ ያ ነገር ሰዎችን የት ጋር ግራ እንደሚያጋባቸው ይታየኛል። ዋና ዋናዎቹ ሐሳቦችን ልንገራችሁ። ዛሬ አብዛኛዎቹ ዓላማዎች ገዳቢ መሆናቸውን ተገነዘብኩ። ዓላማዎች ከግለኝነት ነው የሚመጡት። ደግሞም እናንተ ልትቀበሉት የምትችሉትን ነገር መገደብ የሚችሉ ናቸው። ዓላማዎች ጥሩ የሚሆኑት መጀመሪያ ስለ ራሳችሁ ኃይል ከነቃችሁ ነው። ዓላማዎችን አቅዶ ማሳካት አስደሳች ነው። ነገር ግን በሕይወት ውስጥ በስኬት ለመመላለስ ቀላል፣ የተሻለ፣ ይበልጥ አስማታዊና ተአምራዊም ጭምር መንገድ አለ። ይህንንም Zero Limits በተባለው መጽሐፌ 3 የመንቃት ደረጃዎች አሉ ብዬ ገልጬዋለሁ። ባጭሩ እንመልከታቸው። ደረጃ 1፣ በመጀመሪያ ደረጃ ሰለባዎች ናችሁ። ሁላችንም እንደዚያ ነው የተወለድነው። አብዛኞቻችን ደግሞ እዚያው እንቆያለን። በትክክል በጥሩ መጽሐፎች ወይንም በጥሩ ፊልሞች አማካኝነት አንድ ቀን ነጻ ትወጣላችሁ። ደረጃ 2፣ በቀጣዩ ደረጃ ከዚህ በፊት አስባችሁት የማታውቁት ኃይል እንዳላችሁ ትገነዘባላችሁ። በዚህኛው ደረጃ ዓላማዎች ጨዋታዎች፣ አስደሳቾችና ጠቃሚዎች ናቸው። ሕይወታችሁን መሄድ ወደምትፈልጉበት አቅጣጫ ታልማላችሁ። ይሄ አዲስ መኪኖች ወይንም አዲስ ቤት ወይንም ሌላ ማሰብ የምትችሉትን ነገር በመሳብ ረገድ አስደሳች ነው። ሆኖም ከዚህ በኋላ አንድ ደረጃ አለ። ደረጃ 3። በሶስተኛው ደረጃ ምርጫ እንጂ ኃይል እንደሌላችሁ ትገነዘባላችሁ። አስፈላጊው ስልጣን እንደሌላችሁም ታውቃላችሁ። እዚህ ጋ ነው እጅ የምትሰጡት። እዚህ ጋ ነው ከእናንተ ግላዊ ብቃት የበለጠ የሚያነሳሳችሁን ነገር መቀበል የምትችሉት። ባለፈው ሳምንት በሁለትና ከዚያ በላይ ፊልሞች ተቀርጫለሁ። አንደኛው ለሚያነሳሳችሁ ነገር የያዛችሁትን ለቀቅ ስለማድረግ። ለእኔ የሚያነሳሳኝ እፈልጋለሁ። ሲመጣ አዲሱ ዓላማ ይሆናል። ነገር ግን ዓላማው ከሚያነሳሳኝ እንጂ ከሚገድበኝ ነገር አልመጣም። ዓላማው የመጣው ከመለኮት እንጂ ከማይረባው ግለኝነቴ አይደለም። ባጭሩ የሆነ ነገር ለማድረግ የሚያነሳሳኝን ነገር ስቀበል ዓላማ ይሆናል። ስለዚህ ከግለኝነት ሳይሆን ከመለኮት በማገኘው ዓላማዎች አምናለሁ። ዓላማዎች ለልፍስፍሶች ነው የሚያስፈልጉት። መጽሐፍ እንደ መጽሐፍ ያለ ነገር ለማድረግ ዓላማ ሳቅድ ፍቃዴንና energy ን እጠቀማለሁ። ከዚያም ተደርጎልኝ አገኘዋለሁ። ሆኖም የሚያነሳሳኝ ነገር አዲስ ዓላማዬ እንዲሆን ስፈቅድና energy ን ከሥራ ጋር ሳቀናጀው ደግሞ እንደ የቴሌቪዥን ፕሮግራም ያለ ያልታሰበ ውጤት አገኛለሁ። የሚያነሳሳኝ ነገር ምናልባትም ሌላ መጽሐፍ እንድጽፍ ይመራኝ ይሆናል። ቁም ነገሩ ግን አስቤው ከማውቀው በበለጠ ነገር የሚያስደንቀኝ መሆኑ ነው። ዓላማን ከመነሻው ለምን ትለዩታላችሁ? በ November 19 2007 በዶኒ ዲች የኤንቢሲ የቴሌቪዥን ትርኢት The Big Idea ላይ ስቀርብ ምንም ነገር የምናደርግበት ማንኛውም መመሪያ ከልባችን ወይንም ከአንጀታችን ወይንም ከአእምሮአችን መምጣት እንዳለበት ለሱና ለተመልካቾቹ ነገርኳቸው። ያንን ስትከተሉ መለኮታዊ መንገዳችሁን ትከተላላችሁ። በእርግጥ ይሄ እንደ ሰው ይለያያል። አንዳችሁ ምናልባት በእኔ ስልጠናዎች ለመካፈል ትነሳሱና ትምህርቶቼንም ልትረዱ ትችላላችሁ። ሌሎቻችሁ ደግሞ እንደዚህ ላይሆን ይችላል። ሁላችንም ልናስወግዳቸው የሚገቡ እምነቶችና ገደቦች አሉብን። ለምሳሌ እንደ ማነሳሻ እኔን Expect Miracles የተባለ የ TV show እንድፈጥር ገፋፋኝ። ውስጤ ግን እየተከላከለው ነበር። በዚያ ምክንያት የጠራ ነገር እንዲኖረኝና እንደ ጠራልኝ እንድቆይ Miracles Coaching ያልኩት ዘዴ ያስፈልጎኝ ነበር። እንዲጠራልኝ በቆየሁ መጠን ተአምራቶች ይከሰታሉ። አሁን ሁሉን ነገር አጥርቼ በ TV show አማካኝነት ላዕላይ ስኬትን ለመጎናጸፍ ተዘጋጅቻለሁ። አሁን ኢንቨስተሮች፣ የፊልም ተዋናዮች፣ ዳይሬክተሮች፣ ኤዲተሮችና ደራሲዎች ወደ እኔ እየመጡ ነው። ለምን? እንዴት? ምክንያቱም ውስጥ የነበሩትን እንቅፋቶች በአሰልጣኞቼ አማካኝነት አስወግጄ የሚሆነው እንዳይሆን ፈቅጃለሁ።
ስለዚህ የሚሆነው እንዲሆን በደንብ ፍቀዱ። ከውስጣችሁ ጓዳ የሚመጣ ዓላማ አላችሁ። ሊያስፈራችሁ ይችላል፣ ሊያስደነግጣችሁም ይችላል፣ ግራ ሊያጋባችሁም ይችላል። ሆኖም ያ ግብ ከመለኮት የመጣ ፍላጎት እንደሆነ እመኑ። ምንም ይሁን ምን እንዴት እንደምትስቡት ባታውቁም እንኳን ከልባችሁ እመኑት። በቀጣይ ይህንን ሂደት ከማጠናቀቃችሁ በፊት ይሄ ግብ ወይንም ዓላማ ለእናንተ ትክክል መሆኑን እናረጋግጥ። ዓላማችሁን የምትፈትኑበት መንገድ አለ። ያንን ቀጥዬ አስረዳችኋለሁ። ትወዱታላችሁ። አካላችሁ ስለ አእምሯችሁ ይናገር። አብዛኞቹ የጡንቻ ምርመራ የሚያደርጉ ሰዎች ይሳሳታሉ። ምንነቱን አስረዳችሁና ትክክለኛውን መንገድ አስተምራችኋል። የጡንቻ ምርመራ አካላችሁን ጥያቄዎች የምትጠይቁበት አንዱ መንገድ ነው። ባጭሩ የሆነ ነገር ስትጠይቁ አካላችሁ ከደከመ የጠየቃችሁት ነገር ለእናንተ ጥሩ አይደለም ማለት ነው። አካላችሁ ጠንካራ ሆኖ ከቆየ ግን የጠየቃችሁት ነገር ይጠቅማችኋል ማለት ነው። ይሄ እንግዲህ በጣም ቀለል ያለው ገለጻው ነው። ሐሳቡ ግን ገብቷችኋል። እንደ ዶክተር ዴቪድ ሃውኪንግ ያሉ ሰዎች በዚህ ዘዴ የፈተሿቸውን ነገሮች ትልቅ ዝርዝር Power versus Ross ን በመሳሰሉ ዝነኛ መጽሐፎቻቸው ጽፈዋል። ቢነበቡ ሁለመናቸው ደስ ይላል። እንደ ዋይኔ ዳየር ያሉ መጽሐፎቻቸውን በሚሊዮን ቅጂዎች የሚሸጡ ዝነኛ ጸሐፊዎች የጡንቻ ምርመራን እስኪያወድሱ ድረስ የሚያደርስ ትልቅ ንቅናቄ ተፈጥሯል። ነገር ግን ብዙ ጊዜ ምርመራው በትክክል አይደረግም። ሰዎች ፈገግ በማለታቸው ብቻ ከምርመራው ሊያመልጡ ይችላሉ። ውጤቱን የሚፈትሹት ውጤቱን በመያዝ ነው። ከደረታቸው ዝቅ ብለው ቢይዟቸው ትክክለኛውን መልስ ሊያገኙ ሲችሉ በኃይል ይገፋሉ፣ ወይንም በሙሉ እጃቸው ይገፋሉ። ሌሎችም ብዙ ስህተቶችን ይሰራሉ። የጡንቻ ፍተሻን በትክክል ማከናወን ከቻላችሁ ግቦቻችሁ ተገቢ መሆን አለመሆናቸው ማወቅ ትችላላችሁ። በትክክል ካላከናወናችሁት ግን ራሳችሁን አታላችሁ የእናንተ ያልሆነን መንገድ ትከተላላችሁ። ታዲያ እንዴት ነው የጡንቻ ምርመራን በትክክል የምታከናውኑት? ትክክለኛው መንገድ በመጀመሪያ መርማሪውም ሆነ ተመርማሪው የጠራ ሐሳብና ስሜት ሊኖራቸው ይገባል። ይሄም ማለት ሁለቱም ሰዎች ጉዳያቸው ላይ ያተኮሩ፣ የተረጋጉና የጠራላቸው መሆን አለባቸው። ችግሩ ከዚህ ነው የሚጀምረው። እንዲህ ያሉ ሰዎች ጥቂቶች ናቸው። የሚመረምራችሁ ሰው አውቆም ይሁን ሳያውቅ ምርመራው ላይ ተጽዕኖ ያሳድራል። ራሳችሁን ማጥራት የምትችሉበት መንገድ ቀላል ነው። በትልቅ ብርጭቆ ውሃ መጠጣት ትችላላችሁ። ከላይኛው የልባችሁ ክፍል ከፍ ብላችሁ ደረታችሁን ለጥቂት ጊዜያት መታ መታ ማድረግ ትችላላችሁ። ራሴን በደንብ እወደዋለሁ፣ እቀበለዋለሁ፣ ይቅር ብየዋለሁ እያላችሁ የግራ እጃችሁን መታ መታ ማድረግም ትችላላችሁ። እነዚህን ሁሉ ዘዴዎች ከመረመራችሁ ትክክለኛ መልስ ታገኙ ዘንድ አስቀድሞ ራሳችሁን ለማጥራት ይረዳችኋል። በምርመራው የሚሳተፉ ሁለቱም ሰዎች ይህንን ማድረግ አለባቸው። ሁለተኛ የመቆጣጠር ፍተሻ ማድረግ ይኖርባቸዋል። በሌላ አባባል እየተመረመራችሁ ከሆነ እጃችሁን የሚገፋው ሰው በነፃ የሆነ ጥያቄ ሊጠይቃችሁ ይገባል። ለምሳሌ ስምህ እገሌ ነው አይደል የሚለው ጥሩ ጥያቄ ነው። ውጤታችሁ ጥንካሬ መሆን አለበት። ካልሆነ ግን ተመልሳችሁ የማጥራት ስራ ስሩ። ሶስተኛ የሚገፋችሁ ወይንም የሚጫናችሁ ሰው በሁለት ጣቱ ረጋ ጠንከር አድርጎ አንድ ጊዜ በፍጥነት መጫን ይበቃዋል። ይሄ የጥንካሬ ምርመራ አይደለም፣ ጉልበት የሚፈተሽበት ውድድርም አይደለም። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።